ሰላም የተወደዳችሁ፣ እንደምን ሰንብታችኋል? ይህ ጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥን ሳምንታዊው የሰላም ለዚህ ቤት ፕሮግራማችን እነሆ ተጀምሯል።
አዎ፣ ሰላም ለዚህ ቤት ፕሮግራማችን እንግዲህ እንደተለመደው ከአንድ ዘማሪ እንግዳ ጋር ወደ እናንተ መድረሱን ጀምሯል። እንግዲህ ሰላም ለምድራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ እያልን ሰላምን እያወጅን ጥሩ ቆይታ እንዲሆንላችሁ እንመኛለን። ፕሮግራሙን እየመራን ከእናንተ ጋር ቆይታ የምናደርገው እኔ ቢኒያም ሱፋና
እኔም ሄቨን ተስፋዬ ከካሜራ ባለሙያዎቻችን አብርሃምና ጅሩምቡን ጋር በጋራ በመሆን ነው ቆይታ የምናደርገው።
ተመልካቾቻችን እንግዲህ እንዲህ በአማረ ሁኔታ ቀረጻውን እንድናደርግ የፈቀዱልንን የዩጎ ሲቲ ቸርችን እጅግ አድርገን እናመሰግናለን።
በተጨማሪም ፓስተር ሞን እጅግ አድርገን ማመስገን መባረክ እንፈልጋለን። ጌታ ኢየሱስ ይባርክህ።
እግዚአብሔር ይባርካችሁ እያለን ቀጥታ ወደ ዛሬው እንግዳችን እናልፋለን። አብራችሁን ቆዩ። ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ሳምንታዊው ተወዳጁ ሰላም ለዚህ ቤት ፕሮግራማችን ወደ እናንተ መድረሱን ጀምሯል። ዛሬም እንደተለመደው እንግዲህ ተወዳጅና አንጋፋ ከሆኑ አገልጋዮች መካከል አንድ እንግዳ ጋብዘንላችኋል። እንግዳችን ኢየሱስ ሰላሜ ነው፣ እስኪ መስቀል ስር፣ ይንደድ እሳቱ፣ እነዚህንና በጣም ብዙ የሆኑ ዝማሬዎችን ወደኛ አድርሷል። ሄቡ እንግዳችንን እንኳን ደህና መጣህ ትይልናለሽ።
ጆሲዬ እንኳን ወደ ሰላም ለዚህ ቤት የቴሌቪዥን ፕሮግራም በሰላም መጣ።
እንኳን ደህና ቆያችሁ።
ጊዜህን ለማካፈል እኛ ጋር ጥሩ ቆይታ እንደምታደርግ እናስባለን። ጌታ ኢየሱስ ይባርክ ለማለት እወዳለሁ።
አሜን። እንግዲህ የዛሬው የሰላም ለዚህ ቤት እንግዳችን ዘማሪ ዮሴፍ በቀለ ነው። ከእሱ ጋር እንግዲህ ጥሩ ቆይታ ይኖረናል ብለን እናምናለን። ደግሞ ቦታውን የፈቀዱልንን ዩጎ ቤተክርስቲያንን እጅግ አድርገን ማመስገን እንወዳለን። ፓስተር ሞ እግዚአብሔር ይባርክህ ለማለት እንወዳለን። ወደ ሀሳባችን እንገባለን ማለት ነው። ቀዳሚ ሀሳባችን የሚሆነው እንግዲህ ጆሲ ላለፉት 30 ዓመታት እንግዲህ በዝማሬ አገልግሎት ውስጥ አልፋልና 30 ዓመት ማለት በጣም ቀልድ አይደለም። የአንድ ጎረምሳ ወጣት እድሜ ነው። እንዴት አለፈ፣ ምን ይመስላል የሚለውን ሀሳብ እናንሳለን።
ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። መቼም ይህ ታሪክ የራሱ የጌታ ታሪክ ነው ማለት ታሪካችን እግዚአብሔር ነው ማለትም ያለፍንበትን እናውራ እንጂ በዛ ሁሉ ተጠንቅቆ በምናልፍባቸው ሁኔታዎች ሁሉ የረዳን እሱ እግዚአብሔር ነው። ክብር ለእርሱ ይሁን። በክርስቲያን ቤተሰብ ነው ያደግኩት። ዓለማዊ ነገሩ በጣም ገዝፎብኝ ነበር እና ግን ያ እንዳይሆን በሚገርም ሁኔታ የእግዚአብሔር ምሕረት በዝቶልኝ እግዚአብሔር በራሱ መንገድ ወደ ቤቱ እንድመለስ ሆነ። ለዚህ ነው ልክ ተሐድሶዬ almost በ90 ማነው 81 ላይ ነው የሆነው። ከዛ በኋላ ብዙ ፍቅር ስለ ክርስቶስ ያለኝ ግንዛቤ በጣም አደገ እና እኔን በተለይ ያሸነፈኝ የዚህ የመስቀሉ ፍቅር ነው። ማለት more በጣም ልቤን የነካው እና እኔን ወደ ውሳኔ ያመጣኝ እሱ ነው። ክርስቶስ ለእኔ ያደረገልኝ ነገር በጣም ትልቅ ቦታ አገኘ በውስጤ። ልክ ያ ሲሆን በቃ ሁሉን ነገር ይሄ በቃ ይሄ church ውስጥ ቸርቹም ከተወሰነ ዓመት በኋላ ተከፈተ። ከዛ እዛ church መሄድ መስራት፣ ግቢ ውስጥ መስራት ያገኘሁትን ነው። ችግኝ ተክላለው። ችግኝ ተከላ ውስጥም አታጣኝም። ግቢ ውስጥ አጥር ሲታጠር አጥር አታጣኝም። ዲያቆን ቦታ አታጣኝም። በቃ ሁለገብ አይነት ስሜትና በጣም የእንትን ፍቅር ስላለኝ ይሄ በንጹህ ልብ የማገልገል እና ለጌታ አልረካም ማለት አርጌ አልረካም፣ ምን ባረግ ደስ ይለዋል አይነት ስሜት ነው የነበረኝ እና እግዚአብሔር ይመስገን ያ ይመስለኝ አሁን እስካሁን stable ሆኜ እንድኖር ካረገኝ እና አቋሜ እንዳይቀየር ጠንካራ መሰረት ላይ ከጣለኝ ነገር አንዱ ያ ነው እና ትምህርት አለ፣ በቃ መማር ነው፣ መንፈሳዊ ትምህርት ማለት ነው። እኔ secular እማር ነበረ። ጀነራል ዊንጌት ነው የተማርኩት። አራተኛ ዓመት ተውኩት። ጭራሽ ትምህርቱን ከ church አለመውጣት ሆነ። ጥሩ እንትን አይደለም። በጣም ፍቅሩ ስለበዛ እዛ በጣም ጎበዝ ተማሪ ነበርኩኝ። ግን ራሴን ትምህርት ቤት መሄድ ብዙ ይሄ በቃ መንፈሳዊው ነገር በጣም ጥማቱ ምኑ እና ትምህርት ሲዘጋጅ በጣም መማር ነው፣ በየጊዜው መማር ነው። የበለጠ ውስጤን እንትን ማድረግ ነው። በቃ በዚያ ህይወት ውስጥ ነው እንግዲህ ከጅምሩ በዚያ መንፈስ ነው የተነሳሁትና ደስ ይለኛል። ጊዜውን ሳስብ የነበረው ያ ትኩስ ፍቅር ትልቅ ነበር እና መዝሙሮች ይሰጡኛል፣ ዙሪያ ሲጨልምብኝ ኢየሱስ ሰላሜ ነው፣ ኢየሱስ የነገስታት ንጉስ፣ እነዚህ ቁጥር 1 ላይ ያሉት መዝሙሮች እዛው church ውስጥ የተቀበልኳቸው ናቸው። ከምኖርበት ቤት ወጣሁ፣ church ማደር ጀመርኩ። በጣም የሚገርመው ይሄ የተከፋ ሀሳብ ውስጤ የለም። ማልፍባቸው መንገዶች ከባድ ናቸው። ማለት በስጋ ስትመለከት የምበላው የለም፣ የምለብሰው ምናምን በቃ እቸገራለሁ።
ኢየሱስ ሰላሜ ነው። እንዲሁም በዛ አይነት ህይወት ውስጥ እያለ እንደተቀበልከው አውቃለሁ እና ደስ የሚል ዝማሬ ነው፣ ብዙዎቻችን እንወደዋለን።
አዎ፣ እና በዛው ስለነበረ እንትኑ ይሄ ፍቅር ሲኖርህ የሚገባህ ነገር አለ። ለካ እውነተኛ ፍቅር ውስጥ ሲኖር ፍቅሩ እንጂ የሚታይህ ሌላው ነገር አይታይም። እንደው እንኳን አረገልኝ ነው ምለው ማለት በዚህ መንፈስ እና በደንብ አሸንፎኝ ባይሆን ኖሮ በሁሉ ማጉረምረም ይበዛ ነበር። ግን ብዙውን ጊዜ በቃ በደስታ ነገሮች እንሰራለሁ። እኔ ጫፍ ሲደርስ ነው በቃ እንትን ማደርገውና ውጣ ውረዶች ነበሩ። የ30 ዓመቱ ጉዞ ጳውሎስ እንዳለው ነው። መራብንም አውቃለሁ፣ መጠማትንም አውቃለሁ። የምታልፍባቸው መንገዶች ጠባብ ይሆናሉ። እኔ ብቻዬን ሆኜ ብዙ ጊዜ ብዙ አልቸገርም። ርቦኝ መራቤን ሁሉ ማላቅበት ማለት እንትን ምግብ በእንትን ስለማልበላ ካገኘሁ ነው የምበላው እና በዛ ሁሉ መራቤን ሁሉ ሳላውቅ ሲደክመኝ ነው ሰውነቴ ማቀው። ድክም ሲለኝ ምን ሆኜ ነው ምናምን ስል ለካ አልበላሁም። አለመብላቴን ያን ያህል እስከምረሳ ድረስ ነበረ ያለው ሁኔታ። ግን እግዚአብሔር መልካም አምላክ ነው። ደስ የሚል ህይወት።
በወጣትነትህ እንግዲህ ብዙ በእግዚአብሔር ቤት ውስጥ ተሳትፎዎች ነበሩ። በጣም ደስ የሚልና እኛ ወጣቶች ልንማረውና ልንተገብረው የሚገባ ነገር ነው በእያንዳንዱ ነገር መቆም። ግን ፍቅር የሚባለውን ነገር ማንሳት እፈልጋለሁ እዚህ ጋር። የ30 ዓመት የአገልግሎት ህይወትና በቤተ ክርስቲያን ውስጥ ያለው እድሜ ቀላል አይደለም። ቅድም እንደጀመርኩትና አሁን በዚህ ዘመን ፍቅር የለም ይባላል። ፍቅር የለም፣ ፍቅር ቀዝቅዟል የሚል ሀሳብ እሰማለሁ። በቤተ ክርስቲያን በቅዱሳን መካከል እንደዚህ አይነት ነገር ሰምቻለሁ እና ቀድሞ የነበረው ፍቅር ይባላል እንደዚህ ሰማ ነበር። እና በእውነት ጆሲ፣ ቀድሞ እና አሁን ያለውን ፍቅር ስታነጻጽረው ምን ይመስላል? አሁን እኔ ፍቅርን አንዳንዴ ስተገብረው ያለውን በማካፈል፣ በመቆረስ፣ ያለውን ለወንድሙ በመስጠት የሚለውን ነገር ነው ላገኝ የምችለው። እና በዛን ጊዜ ከጎንህ ሰዎች ይህንን ለምን አላደረጉም የሚለውንም ሀሳብ maybe challenge ሊሆን ይችላል፣ ግን ይህንን ሀሳብ ላንሳልህና እንዲመለስልኝ ስለፈለግኩ ነው።
ጌታ የተመሰገነ ይሁን። ይሄ በጣም እንትን የሆነ ጥያቄ ስለሆነ በደንብ ላጣራው እንትን ላድርግ ብዬ ነው። የሚባለው እንደሚባለው ነው ማለት ከዚህ በፊትም ሰዎች ይናገራሉ በተለያየም አይነት ሁኔታ። እኔ ሁለቱንም ፍቅር ባወራ ደስ ይለኛል። ምናልባት ሰው ከእግዚአብሔር ጋር ያለው ፍቅር ማለት ለጌታ ሰው ያለውን መውደድ የመሰጠቱ እንትን ከምንም ጋራ ግንኙነት የሌለው ነበረ የቀድሞው። አዎ፣ ብዙ ጊዜ የሚነሱ ነገሮች ስላሉ ነው። ወደ በሁለተኛው ያንን አመጣለሁኝ። ይሄ እውነተኛ መነካት፣ እውነተኛ ፍቅር፣ ይሄ አንዳንዴ መጽሐፍ ቅዱስ ጳውሎስ የሚላቸው ነገሮች በጣም የሚነኩ፣ በጣም እንትን challenge የሚያደርጉኝ አሉ። መጽሐፍ ቅዱስ ውስጥ challenge የሚያደርጉ ክፍሎች አሉ። Practically በህይወቱ አሳይቶ ነው ጳውሎስ ያንን ያደረገው።
እና ምዕራፍ 8፣ ሮሜ ምዕራፍ 8 ላይ ነው አይደለም? ከክርስቶስ ፍቅር ማን ይለየኛል የሚለው part በጣም seriously በደንብ ካየነው የፍቅርን ትርጉም፣ ከጌታ ጋር ያለንን ህብረት በደንብ አድርጎ የሚፈትሸን ይመስለኛል ብዬ አስባለሁ። በተለይ አሁን ከለየናቸው ሁለቱም የተለያዩ ናቸው። ማለት ያኛውም ራሱን የቻለ፣ የዚህ ግን ነጸብራቅ ነው እላለሁ። ሰው ለክርስቶስ የተሰጠውን ያህል፣ ለክርስቶስ የሞተለትን ያህል፣ ማለት ራሱን የገደለለትን ያህል፣ የወደደውን ያህል ነው ለሌላው የሚያሳየው። መጀመሪያ እዚህ ጋር ያለው ህብረት ወሳኝ ነው እላለሁኝ። እና ጳውሎስ ያን ሲናገር ከህይወቱ ጋር ቁርጥ ያለ ቁርጥ ያለ ህይወት ነው። በተለይ ስለ ፍቅር ሲናገር ፍቅር መሆንም ያለበት በዚህ መንገድ ሰው አሁን በተለይ ቀዝቅዟል የሚባለው ፍቅር ሰው ከክርስቶስ ጋር ካለው ጋራ ያለው ግንኙነት የደከመ ወይም ደካማ አይነት እንደሆነ ነው የሚገባኝ። ለምን? የእሱ ነጸብራቅ ስለሆነ በሰዎች መካከል ያለው ህብረት። ያኔ የነበረው ማንም እንግዲህ አብዛኛው በነገራችን ላይ ድሮ አልነበረም ወይ አልልም፣ ይኖራል። መሀል መሀል ላይ ብዙ ጊዜ አንድን ነገር ስናገር ከአጠቃላይ አንጻር ነው የምናወራው እና ቀድሞ ከአጠቃላይ አንጻር ስናይ ሰው ብዙ ስንገናኝም የምናወራበት፣ አገልግሎት ስንሄድ ከሌሎች አገልጋዮች ጋራ ከቅዱሳን ጋራ የምናወራቸው ነገሮች በቃ ይሄ ክርስቶስ የከፈለልንን ዋጋ በደንብ በቃ የሚያጎላ ነው። መዝሙሮቻችንንም ብትፈትሸው ብታየው more የሚያሳየው የክርስቶስ ፍቅር ላይ፣ የተከፈለልን ዋጋ ላይ more ይበዛል። እንደው አበላኸኝ አጠጣኸኝ ስሜት ብዙ አልነበረም። በብዙ ጥቃት ውስጥ ሰው ያልፋል። ግን በዚያ ሁሉ የእግዚአብሔር እርዳታ እንዳለ የሚያሳዩ መዝሙሮች ናቸው በብዛት ከደህንነት ጋር ያሉ ናቸው መዝሙሮች። እና ስትገናኝ የምታወራው serious ነገር ነው፣ መንፈሳዊው ነገር ላይ ነው። ከዚህ ነገር ጋር የተያያዙ ነገሮች ናቸው የምናወራው። አሁን ስታመጣው ብዙ ልዩነት አለው። ማለት መዝሙሩ ምንድን ነው church የሚደረገው ፕሮግራም የተለያዩ ነገሮች ብዙ ብዙ ልዩነት ብዙ እንደውም የተሻሉ በጣም ብዙ እንትን ስርዓቱ ምናምኑ ሁሉ አለ። አሁን ያ አለ። ግን የሰው ህይወት፣ ሰው ከክርስቶስ ጋር ያለው ግንኙነት፣ የፍቅሩ ልኬት ሰውየው ከሚያሳየው ወይም ከሚገልጠው ነገር፣ ከንግግሩ ሳይሆን ከሚገልጠው ነገር ጋር እንትን ይያያዛል ብዬ በደንብ ይገለጣል። አንድን ሰው የምታየው በንግግሩ አይደለም። አሁን በፊት የተናገረውን የሚኖር ነው። በጣም serious ትውልድ ነው። ለዛ ነው
ማለት ማንሳት ፈልጌ ነው።
አዎ፣ serious ነው። የተናገረውን ይኖራል በአብዛኛው በቃ። እና ብዙ ሰው አቋሙ ጠንካራ ነው። ስለ ክርስትና ያለው አመለካከት ጠንካራ ምን አረገው ሲባል ከጌታ ጋር ያለው relationship ከፍ ያለ ነው፣ የበለጠ ነው። ያ ህብረት ነው። አሁን እኔ ያ ህብረት በምን መጣ? በጸሎት መጣ። እግዚአብሔርን ቃል በማንበብ መጣ። ለወንድሞች ጥሩ ፍቅር ባለው ሁኔታ መጣ። በጣም ይገርመኛል። Purposely መጥቶ እንዴት ነህ ወንድሜ፣ እንዴት ነው ያለኸው ምናምን የሚል ሰው አለ። መጥቶ እንደ አገልጋይ፣ አገልጋይን እንዴት ነው contact የምታደርገው? እንደዛው ሁሉንም ያው ጥንቃቄ የምታደርጋቸው እንትኖች አሉ። በመሀል በመሀል የሚፈጠሩ ነገሮች ሊኖሩ ይችላሉ። እሱ ሌላ ነው። ግን ወንድሞችም እህቶችም የነበረው፣ በወንድሞችም በእህቶችም መካከል የነበረ ህብረት፣ እኔ ምሳሌ ልስጥ። በጣም የሚገርመኝ እኔ choir ውስጥ ረጅም ዓመት አገልግያለሁ። Choir ውስጥ ጾም ጸሎት አለ። 3 ቀን ምናምን አብረን አንድ ቤት ውስጥ እናሳልፋለን።
Serious የሆኑትን ነገሮች ማለት የነበረውን አንዳንድ አቋም ልነግርህ ነው። አለባበስ ላይ አቋም ጠንካራ፣ የ choir ውስጥ የሚኖር እንትን ጠንካራ ነው። ለምን serious ነው ሰው መንፈሳዊውን ነገር በጣም አጥብቆ ስለሚያየው፣ ጸጉር አሰራር፣ አለባበስ፣ የተለያዩ እንትኖች ላይ፣ ስነ ምግባር ላይ እንኳን በጣም no ይሄ ምናምን የምንባባልበት ሁኔታ አለ። በደንብ ጠንከር ብለን ነው የምናወራው። ለምን ገጽታውን እንዳያበላሽ። አንዳንድ ጊዜ በውስጥ የታሰበ ነገር አይደለም ወደ ውጭ የሚወጣው። ስለዚህ ንግግራችንና እንትናችን ውስጥ ያለውን የሚያሳይ፣ ክፍተት የሚያሳይ ይሆናል የሚል ስጋት ሊኖር ይችላል። Choir ውስጥ ስንሰበሰብ፣ ለጸሎት ስንሰበሰብ እዛ በመካከል የሚፈጠረውን ነገር በጣም በጥንቃቄ ነው። እኔ ሰብሳቢ ምንድን ነው የ choir ኡ leader ሆኜ አገልግያለሁ እና እንጸልያለን፣ አብረን እንጸልያለን። ሴቶች አሉ፣ ወንዶች አሉ። እንዴት ነው እንትን የምታደርገው? አንድ ቤት ውስጥ ከፍለን ሴቶች የራሳቸው ማደሪያ ይኖራቸዋል፣ ወንዶች የራሳቸው ማደሪያ። Seriously እንትኑ ጠንካራ ነበረ። የ church መሪዎችም ይመጣሉ፣ እንትን ያደርጋሉ እና እሱ ይሄ መንፈሳዊውን ነገር ላይ በጣም ጠንካራ አይነት አቋም እንዲኖር፣ ህብረት ላይ ለሌሎች ማዘን፣ ሌሎችን እንትን ማድረግ፣ ለምን ብለህ እንደ ራስህ ወንድምህ ከሆነ why ምን ሆነ ነው ምናምን ብለህ ትቆጣለህ። የምትቆጣው የፍቅር ቁጣ ነው። ይሄ ሰውየውን ከማዳን አንጻር ነው። ቀድሞ ያለው ምንም ሌላ የሆነ ነገር ለማግኘት የሆነ ነገር አስታከ ለመሄድ አይነት አይደለም። አሁን completely ብዙ የሚለዩ ነገሮች፣ fake የሆኑ ነገሮች በጣም ብዙ ናቸው። አሁን በእውነት እንዲህ ብለህ አትበለኝ እንጂ አገልጋይን ለማመን በጣም እቸገራለሁ። እኔ ማለት ሰውየውን በደንብ ንግግሩን አይደለም፣ እኔ ማላቀው አገልጋይ ከገጠመኝ ሊሰብክ ይችላል። ምሰማው ግን በሁለት አይነት እንትን ውስጥ ሆኜ ነው። ልቤ አይረጋ። የእግዚአብሔር ቃል ስለሆነ እሰማለሁ፣ ግን ሰውየውንም አየዋለሁ። ይሄንን ምን አመጣው? ቀድሞ የእግዚአብሔር ቃል ሲሰበክ የሚሰማ ስሜት በጣም ከፍ ያለ ነው። ስለዚህ ይሄ ክፍተት አለ፣ ግልጽ ነው። ብዙ እንትኖች አሉ። የድሮው የነበረው ለክርስቶስ የተሰጠ ሕይወትና የቆረጠ ማንነት ከምንም ጋራ፣ ከምንም ከጥቅም ጋራ በፍጹም ያልተገናኘ ነው። የቀድሞ የሆነ ነገር አተርፋለሁ ብለህ የሆነ ነገር አገኛለሁ ብለህ አይደለም። ያሁኑ ይለያል እና የቀድሞ ህብረትም በጣም ንጹህ ህብረት ነበር። አሁን ግን በጣም ልብ ያደክማል። ግን አሁንም ስል አሁንም ምንም የለም ማለት ሳይሆን ጠንካሮችም አሉ።
አለ። አለ። ወደ ቀድሞ ፍቅራችንና ወደ ቀድሞ ክብራችን ለመመለስ ከጌታ ጋር ያለንን ህብረት ማጠናከር አለብን የሚል ትልቅ ሀሳብ አግኝቼበታለሁ። ደስ ይላል። በዚሁ አያይዤ እንግዲህ ቁጥር 5 ልጅ ነኝ የተሰኘ አልበምህን በቅርቡ አስመርቀ ነበር። ምን ይመስል ነበረ? እሱን ሀሳብ ንገረን።
Okay፣ ቁጥር 5 ያው እንደው የምናወራው ሁል ጊዜ ያው የክርስቶስን አይደለም። እኔ ቁጥር 1፣ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4፣ እንግዲህ ቁጥር 5 ተደርሷል እና ስለ አንድ ነው ማውራት የምንችለው፣ ስለ ኢየሱስ፣ ስለ ደህንነታችን፣ ሌሎችን invite የሚያደርግ ሳስበው ሌላ የምናወራው ነገር የለም። ያንኑ ነው የምንናገረው። ምናልባት በሌላ ልናመጣው እንችላለን፣ ወይም መረዳታችን እየጨመረ ሲሄድ የምንላቸው ነገሮች አሉ። ምክር ሀሳብ፣ የተለያዩ ነገሮችን እናቀርባለን። ያው መጀመሪያ አካባቢ ፍቅር ትኩስ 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 ፍቅር ላይ ነው የምናወራው እና የመጀመሪያ መዝሙሬ ብዙውን ጊዜ ያው ብዙ ሰውም ያውቃል። ከአዲስ ኪዳን ላይ አበዛለሁ ይመስለኛል። ማለት ሳስበው ከመጀመሪያም ጀምሮ እንዲህ አይነት ነው። ባለውለታዬ ብዬ ስዘምር ባለውለታዬ ያልኩት በዛን ጊዜ የተሻለ የኑሮ እንትን ነገር ሳይሆን ኢየሱስ ስለ እኔ ያኔ የቃተትከው ከኃጢአት በሽታ እኔን ለማዳን ነው፣ በእኔ ፈንታ ሞተህ እኔን ፈወስከኝ፣ ውለታን ሳስብ እጅግ ደነቀኝ የሚል ነው። ማለት ደህንነት ላይ ያተኮረው ነው። ኢየሱስ ሰላሜ ነው ብል ባጣ አይጨንቀኝም። ክርስቶስ ላይ ያለኝን ካለው አንጻር ስለ እኔ በደል እርሱ ተንገላቶ አሳረፈኝ ጌታ አበሳዬን ወስዶ ዛሬ ቅርስ ይሆኑልኛል እያልኩኝ የምዘምራቸው ነገሮች ከደህንነት ጋር እንትን ያደረጉ ናቸው። እና ከመጀመሪያ ጀምሮ እንደውም የመጀመሪያው መዝሙር እሬን ኢየሱስ ምን ብዬ ልባርከው ነው። ሲዲው ላይ ምንድን ነው ካሴቱ ላይ ነበረው። ዛሬ ልጅ ተብዬ ክብርን አግኝቻለሁ ብሎ ነው። አሁን እዚህ መጥቼ ደግሞ ልጅ ነኝ ብያለሁ ደግሜው ማለት ነው። እና ቁጥር 5 ከሌሎቹ ይለያል የምለው እንትን መልእክት ላይ ትኩረት ያደረጉ ናቸው። ማለት እንደው at least ይሄ መንፈሳዊው ነገር አሁን በጣም ከገንዘብ ከምድራዊ ነገር ጋር እየተቆራኘ የተጋፋፋ መሄድ ጀመረ እና እሱ ዋና አይደለም። ዋናው መዳናችን ነው። ከተራው ነገር ርቀን መገኘት የበለጠ የጌታን ነገር ለመግለጥ የሚመቸን ይሄንን የደህንነታችንን ብናወራ እውነት በእኛ ውስጥ ቢገለጥ የሚለው ነገር በጣም more ወደዛ focus ያደረገ ነው። ልጅ ነኝ ርዕስን እንኳን ስመርጥ በጣም የሚገርመው ገላትያ ምዕራፍ 4 ላይ ያለው ሀሳብ አለ። በጣም የሚገርመኝ ሀሳቡን ከቁጥር 1 ጀምሮ እስከ 7 ድረስ ጥሩ የሆኑ እንትኖች አሉ እና more ትኩረታችን በጣም ያደላው ቁስ ነገር ላይ እየሆነ እየሄደ ነው። በጣም ብናገለግል አሁን በጣም ብዙ ሰው አገልጋይ አያስፈልገውም አይደለም፣ ያስፈልገዋል። ግን በየትኛው አይነት ወይም ይሄ አምታተህ የሆነ ነገር አርገህ የምታገኘው አይነት ሳይሆን እግዚአብሔርን ፈርተህ አንተ ጌታን ታገለግላለህ፣ እግዚአብሔር ደግሞ ለአንተ የሚያስፈልግህን ያዘጋጅልሃል። አቢጌል እንደተናገረች እኮ ነው። አንተ የእግዚአብሔርን ጦርነት ትዋጋለህ፣ እርሱም ያንተን ቤት ይሰራልሃል አይደለም ያለችው ለዳዊት መጥፎ አካሄድ እንዳይሄድ ተው፣ እሱ ሰነፍ ሰው ነው ብላ ባሏን እንትን እንዳደረገች እሱን ከደም ለመጠበቅ እንደሞከረች ማለት ነው። ልክ እንዲህ አይነት ስሜት ሊኖረን ይገባል ብዬ አስባለሁ። እና ቁስ በሄድኩበት ቦታ አሁን ያለው እንትን ሁሉ ነገር የሆነ በደንብ purposely ይገባኛል አይነት ስሜት ነው እያሳየ ያለው እና ያ መንፈስ አልነበረም ቀድሞ ላይ እና ግራ የሚያጋቡ ብዙ ነገሮች አሉ እና ሰው ሩጫው ከእንትን ጋር ነው። ደግሞ የሆነ እከሌ ተባረከ የምትለው ቁስ ነገር ሲሰበስብ ነው። ይሄ ነገር ልዩነቱ በጣም እየራቀ እየመጣ ነው። አሁን እከሌ ተባረከ፣ እኔ እንደው አንዳንድ ሰዎች ውጭ በር ተከፈተለት የውጭ ሀገር ተባረከ እኮ ይብሉ። የውጭ በር ማንም የሚሄድበት እኮ ነው። ማንም አለማ ምንድን ነው ጌታን የማያውቀው ሁሉ እኮ እንደ ልቡ የሚሄድበት ነው። ያ አይመስለኝም። ይሄ አሁን የመባረካችን ዋናው ትልቁ በክርስቶስ ኢየሱስ ያገኘነው ሕይወት ነው በረከት ምለው እና የእግዚአብሔር አብሮነት ነው በረከት። ስለዚህ እሱ ላይ የሆነ አይነት ሕይወት መሆን አለበት ልጅነታችን ላይ። ስለዚህ እዛ ላይ እንደውም የሚለው ቁጥር 7 ላይ የሚለው ነገር አለ። ከእንግዲህ ልጅ ነህ እንጂ ባሪያ አይደለህም እና ልጅ ከሆንክ በክርስቶስ የእግዚአብሔር ወራሽ ነህ ይላል ቁጥር 7 ላይ። ሀሳቡ በጣም የዳበረና ትልቅ ሀሳብ ነው። More እኔን ያሸነፈኝ ከእንግዲህ ልጅ ነህ እንጂ ባሪያ አይደለህም የሚለው ነገር፣ ባሪያ የሚለው ነገር የኃጢአት ባርነት አለ። ደግሞ ብዙ በዙሪያችን ባሪያ ሊያደርጉን የሚሞክሩ ብዙ ነገሮች አሉ። ስለዚህ በቃ ባሪያ አይደለሁም፣ የገንዘብ ባሪያ አይደለሁም፣ ይሄ የቁስ ነገር ባሪያ አይደለሁም፣ የኃጢአት ባሪያ በሁሉ አቅጣጫ የእግዚአብሔር ልጅ የምሆንበትን እግዚአብሔር በክርስቶስ ኢየሱስ ሰጥቶኛል። ባሪያ ደግሞ አይደለሁም፣ ልጅ ከሆንኩ ደግሞ የእግዚአብሔር ወራሽ ነኝ በክርስቶስ ኢየሱስ የሚለው ነገር ወስዶ ሰማይ ነው የሚያደርሰን። በዚህ ተራ ምድር ላይ አያገናኘንም እና እሱን at least ለዚህ ትውልድ ለመግለጥ ጥሩ እንደው ከዛ ወጥቶ ልጅነቱ ላይ ያገኘው ሕይወት ላይ ወይንም በክርስቶስ ኢየሱስ የሆነው ነገር ላይ ቢያተኩር እንትን ያደርጋል።
ውጤታማ ይሆናል ማለት ነው። ልጅ ነኝን በዜማ ታስታውሰንና ወደ ጥያቄያችን እናልፋለን።
እሺ፣ አሁን ያለ ጊታር ልታዘምረኝ ነው። ከኃጢአት ባርነት ነፃ ወጥቻለሁ፣ ዛሬ አዲስ ሰው ነኝ፣ ድነት አግኝቻለሁ። በመስቀሉ ስራ በጣር ተወለድኩኝ፣ አብ አባቴ ሆነ፣ እኔም ልጅ ተባልኩኝ። በመስቀሉ ስራ በጣር ተወለድኩኝ፣ አብ አባቴ ሆነ፣ እኔም ልጅ ተባልኩኝ። ልጅ ነኝ፣ አዎ ልጅ ነኝ፣ ልጅ ነኝ፣ በቃ ልጅ ነኝ፣ ልጅ ነኝ፣ አዎ ልጅ ነኝ፣ ልጅ ነኝ፣ በቃ ልጅ ነኝ። ማንም አይወስደውም ልጅነቴ፣ ልጅነቴ፣ ደሙ አይደለም ወይ ምልክቴ፣ ምልክቴ? ልጅ ሆኛለሁ፣ ልጅ ሆኛለሁ፣ በእርሱ ስራ ጸድቄያለሁ። ልጅ ሆኛለሁ፣ ኦ ልጅ ሆኛለሁ፣ በእርሱ ስራ ጸድቄያለሁ።
አሜን አሜን። ክብር ለኢየሱስ ይሁን።
ደስ ይላል በጣም። የህይወት ምስክርነታቸው ጎልቶ በጣም ደምቆ ከሚታዩ አገልጋዮች መካከል አንዱ ነህና ለዚህም ደግሞ የጸጋው ባለቤት የተመሰገነ ይሁን። ጆስዬ፣ በሌሎች ሚዲያዎች ላይ ተናግረኸዋል። ዝማሬዎችህን ብዙዎቻችን እንደምናውቀው ለቤተ ክርስቲያን አገልግሎት ነው የምትሰጠው። እንደው ለራስ ጥቅም ከማዋል የተሻለ ያው ይህንን መርጠሃል አድርገሃል። ልዩነቱ ምን ይመስላል? እንደው የውስጥ እርካታ እንደሚኖርህም አስባለሁ። ደስተኛም እንደሆን ከዚህ በፊት ተናግረሃልና እስኪ ትንሽ ነገር በለን ስለሱ።
ሁለት ምክንያቶች አሉኝ ለዚህ ውሳኔ። የመጀመሪያው ውሳኔ ወደ ጌታ ስመለስ ትልቁ ልክ ጳውሎስ በደማስቆ መንገድ ላይ ጌታን ሲያገኘው ማለት ሳውል ሳውል ለምን ታሳድደኛለህ ሲል አንተ ማነህ አይደለም ያለው፣ ነገረው። ሲነግረው ምን አደርግ ዘንድ ትወዳለህ ነው ያለውና ሀሳቡና ማለት በልቡ የነበረው የሚያሳድድበት ነገር ማለት ትክክል እንዳልሆነ በደንብ የገባው፣ የተማረው ትምህርት ትክክለኛ ቦታውን ያገኘው ልክ ጌታ በተናገረው ጊዜ ነው። ውስጡ ቅንዓቱ መንፈሳዊ ቅንዓት ነው። መንፈሳዊ ቅንዓቱ ግን ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ አልገባውም ማለት ነው። ልክ ሲገባው ምን አደርግ ዘንድ ትወዳለህ አለው። ነገረው፣ ያሳይሃል አለው። ወደ አንድ ሰው ጋር ልካለሁ፣ አናንያ ጋ ነው ልካለሁ አለው። በዚያ ሄዶ እሱ ሁሉን ይነግርሃል አለው። ያ ልክ እንደዛ አይነት ስሜት እኔ ወደ ጌታ ስመለስ ትልቁ turning point ኤ ጌታን በደንብ በቃ ይሄ የስቅለቱ ነገር እኔን ያሸነፈኝ part እሱ ሲገባኝ በቃ በእግዚአብሔር ፊት አለቀስኩ። ማለት ለምን ፈለግከኝ ነው ያልኩት። እኔ ለምን እኔ ልቤ ዓለማዊ ሆኗል። የሚመኘው ዓለማዊ ምኞት ነው። መሄድ የምፈልገው ወደ አዲስ አበባ፣ by the way እኔ የሚሄደው scholarship አግኝቼ ውጭ ሀገር ለትምህርት ለመሄድ ነው አዲስ አበባ የገባሁት። ከዛ በቃ እቺ እድል ለእኔ ጥሩ ነበረች ማለት ጥሩ ብዬ ነው ማስበው። ከቤተሰቤ መቼ ተለይቼ እንደ ልቤ እሆናለሁ ምልበት ጊዜ ነበር። ያ ልብ በነበረበት ነገሮች ሁሉ ተዘጋግተው እኔ ወደ ጌታ ስመለስ ያንን ሁሉ አየሁት። ያንን ሁሉ ስዕል ሳይ ጌታን አልኩት፣ ለምን ፈለከኝ አልኩት። ያው ብዙ ቦታም ብያለሁ። ለምን ፈለከኝ in a sense ብዙ እግዚአብሔር እሱን የሚፈልጉት ብዙዎች አሉ። ምን አረግልሃለሁ ነው የኔ ስሜት። ማለት በቤት ውስጥ አድጌ እንደሚገባ አልሆንኩም። እኔ ምኞቴ ሌላ ነው። እኔ ምን አረግልህ ለምን ፈለግከኝ አይነት ነው የኔ አባባል። እና በቃ ክርስቶስ ፍቅሩን ሲያሳየኝ sensitive መሆን ጀመርኩ። ማለት ቶሎ እምባ ይመጣል፣ ስስ ነኝ በዚህ እንትን። እና አልኩት ጌታን ቃል ገባሁ። የዛ ጊዜ የገባው ቃል በህይወቴ ዘመን ሁሉ ላገለግልህ ልኖርልህ ቃል እገባለሁ አልኩኝ። ግን የዛ ጊዜ ይሄ ከእንትን ስሜት የሚወጣ አይነት ነው እና አንተን ደስ የሚያሰኘውን ልክ ዳዊት እንዳለው ማለት ነው። እግዚአብሔር አንዲት ነገር ለመንኩ እሷን እሻለሁ፣ በእግዚአብሔር ቤት ለዘላለም እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ አይደለም ያለው። ደስ ለእግዚአብሔር ደስታ የሚሆን ነገር ለዘላለም በእግዚአብሔር ቤት መኖር የዳዊት ትልቁ ምኞት ነበር እና ያ ነገር ነው ውስጥ የመጣውና እግዚአብሔርን በምን አስደስተዋለሁ በሚል መንፈስ ነው የገባሁት እና አንዱ ወደዛ ያመጣኝ ወደ እሱ ነው። ሁለተኛው ብዙ ጊዜ ፓስተር ተስፋዬ ጋቢሶ እሰማለሁ፣ አገልግሎታቸው ማለት ሲዲያቸውን ለጌታ ቤት ሰጥተዋል። አገልግሎት የተለያዩ ሀሳቦችም ይነሱ ነበርና እኔም ውስጥ ያ ጥያቄ መጣ ማለት ነው። ወደ እኔ መዝሙሮች እየተሰባሰቡ መጨረሻ ምንድን ነው ማረገው ብዬ ሳስብ እነዚህ ጥያቄዎች መጡ። የሚገርመው ማቴዎስ ወንጌል ምዕራፍ 10 ላይ ታስተውሉ እንደሆነ አላውቅም። 12ቱን ደቀ መዛሙርት ጠራና ጌታ ኢየሱስ ክርስቶስ ትእዛዝ ሰጣቸው። እልካቸዋለሁ አላቸውና የመረጣቸውን ላካቸው ማለት ነው። ሂዱ አለ። ከሰጠው ትእዛዝ አንዱ ደውያንን ፈውሱ፣ አጋንንትን አውጡ፣ በከንቱ ተቀበላችሁ በከንቱ ስጡ ነው የሚለው። አንዳች እንዳይቀበሉ ነገራቸው። እናንተ የተቀበላችሁት ይሄንን አጋንንት ማውጣት ብትሉ፣ ደዌ መፈወስ ብትሉ፣ ሌላ ብትሉ የሆነ ያመጣችሁት የከፈላችሁት ነገር በከንቱ ነው የተሰጣችሁ ነው። በከንቱ ተቀብላችኋል፣ በከንቱ ስጡ የሚለው እንትን በኃይል ውስጤን የሚቆጣጠር አይነት ዮሴፍ ከራሱ ያለው ከራሴ የምለው ነገር ምንድን ነው ብዬ አሰብኩ። ማለት እኔ ምንም ይሄንን ወይ እኔ በዚህ መንገድ እሄዳለሁ ብዬ አላሰብኩም። ዘማሪ ሆናለሁ ብዬም አላሰብኩም። እንዲሁ በእግዚአብሔር ቤት ውስጥ የሆነ ደስታ እንትኑን በቃ ደስ የሚያሰኘውን ነገር ለማገልገል እንጂ ከኔ የሆነ አይደለም። ይሄ አገልግሎት የተሰጠኝ እንትን በዚህ በአገልግሎት ውስጥ እግዚአብሔር ይሄንን ጸጋ ወደ እኔ ያመጣው ማለት ነው። ጸጋ ደግሞ የቤተ ክርስቲያን ነው። እግዚአብሔር ቤተ ክርስቲያንን ለማነጽ እንጂ ግለሰብ ለማነጽ አይደለም የሚሰጠው። አሁን አንድ የተሳሳተው ሀሳብ እሱ ይመስለኛል። Any ጸጋ እግዚአብሔር ስጦታ ለ church ስጦታ ሲሰጥ ሰው ነው። ያ ሰው ደግሞ እግዚአብሔር ስጦታን የሰጠው ለ church ለቤተ ክርስቲያን ነው። በሰው በኩል ነው ያንን የሚያደርገው። ያንን የኔ ነው ብዬ እንደ ግለሰብ ከወሰድኩት ለራሴ ልጠቀመው ነው ማለት ነው። ስጦታ የተሰጠው ለቤተ ክርስቲያን ስለሆነ ለቤተ ክርስቲያን ነው ያንን መዋል ያለበት የሚለው ነገር ውስጤን በደንብ አድርጎ አሸነፈው ማለት ነው። እነዚህ ምክንያቶች ዋና ናቸው።
ከዛ ቁጥር 1 እስከ 5ም ያሉት የዝማሬዎችህ ለቤተ ክርስቲያን አገልግሎት እንደሆኑ ሰምቻለሁ። እኔ የደረሰኝ መረጃ አለና እንግዲህ ይህ በጣም የሚደነቅ የሚበረታታ እግዚአብሔር የረዳው ሰው የሚያደርገው ነገር ነውና ጌታ ኢየሱስ ይባርክ ለማለት እወዳለሁ። እኔ በግሌ ይህንን በጣም ነው ማከብረው፣ በጣም ነው በእንደዚህ አይነት አገልግሎት የምደሰተው የምባረከው። ግን ዘማሪዎቻችን ምን ይላሉ? መዝሙር ሲሰራ ሲዲ ማሳተም አለ፣ ለሙዚቀኞች የሚከፈለው አለ፣ የተለያዩ አይነት ወጪዎች አሉና ይህንን ወጪ cover የምናደርገው እንደገና ራሱ በሚያስገባው ገቢ ነው የሚል ሀሳብ ይነሳልና እዚህ ላይ የምትሰጥበት ሀሳብ ካለ እስኪ በአጭሩ።
በተጨማሪም አንድ ላይ ማለት ነው እንደው የተፈተንክበት ጊዜ የለም ወይ? ምክንያቱም አሁን ስታወራን ነበረ፣ በጣም በብዙ አይነት ህይወት ውስጥ ነው ያለፍከው እና ቤተክርስቲያን ገብተህ almost እያገለገልክ ባለህበት ሁኔታ ያው የመኖር ያለመኖር ሁኔታ አለ፣ ቤተሰብ አለ እና መዝሙሩን ለ church አገልግሎት ሰጠህ። ከዚያ በኋላ እንደው ባልሰጠው ኖሮ የምትልበት አጋጣሚም ነበረ። ምክንያቱም ብዙዎች እንደዚህ አይነት ውሳኔን ይወስኑና ወደኋላ ይመለሳሉ፣ ትምህርትም ይወስዳሉ ብዬ ስላሰብኩ ይችንም አብረን እናንሳት።
ጥሩ ጥሩ ጥያቄ አመጣሽ። ልክ ነው። የመጀመሪያው ሀሳብ በጣም እኔ በሁለት ነገር አሁን እንዲሁ አስባለሁ። ቅድም እንዳልከው ለዚህ ነገር እንደውም አንድ ወንድም ሲናገር ሰምቼዋለሁና እኛ ጸጋውን አይደለም እቃው የተገዛበትን ማለት የተሰራበትን፣ ሽያጭ ከሆነም ሽያጭ የምናቀርበው ጸጋውን ሳይሆን ለዛ የወጣውን ወጪ ነው ብሎ ጥሩ አድርጎ አሳምሮት ተናግሯል። በእንትን አንጻር እኔ ምንድን ነው ምለው፣ motive ወሳኝ ነው። በመጀመሪያ ደረጃ አሁን አንዳንድ ሰዎች የሚሉት ነገር ስላለ ነው። እኔ የልባችን በተለይ በዝማሬ አገልግሎት በዚህ በእንትኑ አገልግሎት motive ኣችን ወሳኝ ነው ብዬ እላለሁ። ማለት motive ስለ እኔ አሁን ድርድሩ ካሴቱን ለመሸጥ የሚደረገው ነገር፣ ያን ካሴት ሲሰራ push የሚያደርጉ በጣም ብዙ ነገሮች አሉ። አሁን አሁን ስለቀሩ ነው። ቀድሞ የነበሩት መዝሙር ቤቶች በጣም ፈታኝ የሆኑ ነገር ሁሉ ይሉሃል። የንስሐ መዝሙር እንዳታስገባ ይፈልጋሉ። ለምን ለሽያጭ አይመችም? ምስጋና የበዛበት ትንሽ ሞቅ ሞቅ ያለ መዝሙር ይፈልጋሉ። አንዳንድ የምጽአት ምናምን መዝሙር ብዙ እንትን አይሉ፣ ይመርጡልሃል እንደው እነሱ ሁሉ እና ይሄ ያለበት ይሄን አውጣ፣ ይሄንን አልገዛለሁ ምናምን አይነት ነገር ስሜትም ነበረው በፊት አካባቢ። አሁን ያው ከጨዋታ ውጭ ሆኗል። የመዝሙር አገልግሎት እናወራለን እንጂ አሁን ከእንትን ውጭ ነው፣ ሽያጭም የምናስበው አይደለም። አሁን እንደው ዝም ብለን እናወራ ለማለት ነው እንጂ አሁን ነገሮች ሁሉ እንደ ቀድሞ አልሆኑም፣ ተለዋውጠዋል። ግን ምንድን ነው እኔ motive ወሳኝ ነው ምለው በአንድ ሰው ውስጥ motive ለእግዚአብሔር ሕዝብ እንዲደርስ ሰው ሰምቶ እንዲታነጽ ነው ወይንስ በሽያጭ አስተሳሰብ ውስጥ ነው ያለው ሰውየው? ከዚህ ይህን ያህል አትርፌ ምናምን አይነት ስሜት ነው ወይ ያለው? እሱ በጣም መለየት ያለበት ሀሳብ ነው። እነሱ ነገሮች ናቸው አሁን የተንጸባረቁ ማለት እችላለሁኝ። ማለት ብዙ ክፍለ ሀገር ስሄድ የሚገጥሙኝ ብዙ ነገሮች አሉ። ዘማሪዎችም ሰባኪዎችም በጣም ታች ሄደው በጣም የሚያሳዝኑት ሁኔታ አለ እና ያ ሁኔታ የዚህ መገለጫ ነው። አንዳንድ ጊዜ ሳስበው motive ወሳኝ ነው። የምናገለግልበት መንፈስ በጣም እንትን ነው። ሌሎችም ጋር ይሄ ነገር ይዳስሳል አይቀርም። አሁን አንተ ካልከው አንጻር ወጪ አለው። እኔ ትልቁ እንትን ከኔ ምሳሌ የምወስደው እኔ church ነች የመጀመሪያውን ሲዲ ብቻ ነው ራሴ አዘጋጅቼ ለ church የሰጠሁት። ከዛ ውጪ ሁሉንም ነገር cover የምታደርገው ራሷ ነች። መዝሙር ቤት ምንድን ነው እንትን የምገባው በ church ወጪ ነው። ስቱዲዮ የምገባው እኔ የማወጣው ትራንስፖርት መመላለሱን እስኪያልቅ ድረስ መጨረሱን እኔ ነኝ ማለት እኔ ራሴ ያንን ዋጋ ከፍላለሁ ማለት ነው። Church ለዛ ለሲዲው ለምንድን ነው ለ master ካሴቱ ወይም ሲዲው ትከፍልና ትሄዳለች። ይሄንን ነው የምታደርገውና እኔ ነፃነት ይሰማዋል አንድ ሰው ይሄን ቢያደርግ። እኔ አሁን ለዛ ቢወጣም ለማን ሰጠ? እሺ ወጪውስ ሲሆን ግን ትርፍ የለውም ወይ? ትርፍ የለውም አልልም። ማለት ያ ነገር በእንትን የሚሸጥ በምን የሚሸጥ ሰውየው እጅ የሚገባ ነገር አለ። ከወጪም የተረፈ ነገር ሊኖረው ይችላል። መጠቀም የለበትም ወይ? እሱን እንትን አልልም፣ ለሰውየው ተዋለሁ። ለ church ወስዶ መስጠቱ እሱን ነፃ ያደርገዋል። እኔ አሁን ነፃ የሆንኩበት አንድ መንገድ ይሄኛው part ነው። ነፃ ሆኛለሁኝ። ለምን ሰጥቻለሁ፣ ሄጄ ነግራቸዋለሁ። ይሄንን ቁጥራን አሁን ቁጥር 2 ሲመጣ፣ ቁጥር 3 ሲደርስ ያው ለ church ሪፖርት አደርጋለሁ። መጥተው እንዲህ ስቱዲዮ ሄደው ተነጋግረው ይከፍላሉ። እኔ ያንን እንትን አደርጋለሁኝ። ወጪው ሁሉ ይቀላል ባይ ነኝ እኔ ከእንትንም አንጻር ልክ ነው፣ ወጪ ያወጣሉ፣ ግን ያንን ለ church ይስጡ። ከሰጡ ነፃነቱ እንደውም የነሱ ነፃነት ይበዛል እና church የምታደርገውን ልታደርግ ትችላለች። እኔ motive ጤናማ ይሁን፣ ጤናማ ከሆነ ምንም ችግር የለውም። አሁን ለነገሩ ያ ነገር ብዙ እንትን እያለ ነው። ሁለተኛው ያንቺ በጣም ልክ ነው። እኔ ቁጥር 1 ከሰጠው በኋላ በደንብ ታሪክ ስላለኝ ነው ማለት እንትን ምለው፣ ቁጥር 1 ከተሰጠ በኋላ ነው ያገባሁት። ካሴቱ በ90 ወጣ። 91 ላይ ከባለቤቴ ጋር ተጋባን። ብዙም አይነት ስራም እንትን አልነበረም። ያው የ head office እሰራለሁ፣ የተወሰነ ስራ አለ። የተወሰነ ጊዜ ቆይተን ሁለተኛው ቁጥር ሲመጣ የምንኖርበት ሁኔታ ከባድ ነበረ። በተለይ እንደተጋባን በአመቱ የመንታ ልጆች፣ እኔ አስቤም ማለት ነው፣ መንታ ልጆች መጡ። እኛም አስበን አይደለም፣ አንድ ልጅ ቢኖረን ብለን ነው ያሰብነው። እና መንታ ሲመጡ economically በጣም ጠባብ የሆነ እንትን ስለነበረ በጣም ፈታኝ ጊዜ ሆነ ማለት ነው። ቅድም እንዳልሽው ማለት ነው። ከዛ በጣም ከባድ እንትን ማሳለፍ ጀመርኩ። አይበቃንም፣ ብዙ ነገር challenge ያደርገናል። የተወሰነ ከቆየም በኋላ 94 ይመስለኛል ቁጥር 2 እንትን ያደረኩት እና decide ላረግ ስል በጣም ብዙ መካሪዎች መጡ ማለት ነው እኔ ጋ። እና አንዱ መካሪ አለቃዬ ነው። ሁሉም በጌታ ነው እና በስራ አለቃ የሆነ ሰው "ጆሲ፣ አንተ ጌታ ያውቃል፣ ጌታ ያውቃል ማለት ልብህን ለጌታ ያለህን እንትን ያውቃል። በኩርህን ሰጥተሃል፣ የመጀመሪያው በኩር ሰጥተሃል። በቃ ማለት እግዚአብሔር እስራኤላውያንም አንዳንዴ ያው ጥቅስ እንትን ታደርጋለህ እና ሌሎችም እስራኤላውያን የበኩራቸውን ይሰጣሉ። የበኩር እንትን ነው ብዙ የሚጠየቀው ማለት በኩርን ከዛ በኋላ አይነት እና ያለህበትን ሁኔታ ስለሚያውቅ ምንም እኮ ችግር የለውም የሚል ሀሳብ እንትን ማምጣት ጀመሩ ሰዎች ማለት ነው። ካለሁበት ችግር አንጻር ይነቀንቃል ማለት እኔ ተከራይቼ በጣም እንደውም ኪራዩን ምን እንደሆን ታውቃላችሁ? የኪራዩን መጠኑ ስለበዛብኝ የሚቀንስ ፈልጌ ቀራኒዮ የሚባል አሁን ደንበኛ እንትን ገብቷል። በሙሉ ወንጌል በቀጠና 2 ሙሉ ወንጌል በኩል ተሄዶ አንድ እንዲህ የምትወዛወዝ ድልድይ ነበረች ድሮ። አሁን ያንሷት ምን ያርጓት አላውቅም። ትልቅ ድልድይ ሰርተዋል። አሁን በጣም ትልቅ ወደ ቀራኒዮ መሄድ በጣም ዘመናዊ መንገድ ተሰርቷል። ያኔ ያ የለምና ልክ gorge ውስጥ የሆነ ዝቅተኛ ቦታ ነው። Gorge ውስጥ ስትገባ ጨለማ ነው፣ መብራት የለም። እዛ አካባቢ እንትን ይሆናል እና አምሽቼ ሁሉ አገልግዬ ስመጣ ቀድሜ ከብርሃኑ ስወጣ ጸልያለሁ። የሆነ ነገር ቢያገኝህ ምንም ማለት ምንም የለም፣ ጨለማ ነው። ወርደህ ዳገቱን ወጥተህ ከዛ በኋላ ነው ቤቶች ያሉት። ቤቶች የሉም፣ ዛፍ ምናምን እና ግዴታ መከራየት ወጥቼ መከራየት ነበረብኝ ወጣ ብዬ ማለት ነው። እና economically በጣም እንትን የነበርኩበት ጊዜ ነው። በዚያ መካከል እንደዚህ አይነት ድምፅ ሲመጣ ትንሽ ልባቸውን ውልል የሆነ መዋለል ሊመጣ ይችላል እና ከዚህ በላይ የነቀነቀኝ እንዳልኳችሁ ቅድም ያልኩት ወንድም እሺ በቃ እንደሱ ካልሆነ 50-50 አድርገው አለኝ። 50 ሽጠውና 50% ለ church፣ 50% ሌላው ቢቀር እኮ 4,000 ምናምን ብር እኮ ነው ቦታ እንኳን ብትገዛ፣ አሁን በቤት ኪራይ እየተሰቃየህ ነው እና ትንሽ የሆነ ነገር እንኳን ቢኖርህ ምናምን ሲል እንደው ልቤን አሟ እንትን አደረገ። ውሳኔን በጣም challenge የሚያደርግ ሆነ ማለት። ከዛ ሀሳቡን ተቀበልኩት በከፊል ሳየው ልክ ነው እኮ። እንደውም አንዱ እንደውም መጥቶ አንተ ራስህ እኮ ቤተ ክርስቲያን ነህ አለኝ። ከልጆች ከምን ጋር ቤተ ክርስቲያን፣ ለቤተ ክርስቲያን መስጠት ማለት ለራስህም ቤተ ክርስቲያን። ይሄም ትርጉም አደገኛ ትርጉም ነው። ይሄንንም እንትን አልኩትም። በኋላ በዚህ decision መሀል ልክ ሀሳቡን ስስማማ በጣም ይገርም፣ በህይወቴ አይቼ ማላቀው ነገር ተፈጠረ ማለት። ላገለግል ሄድኩ። ላገለግል ሄጄ ልክ ላገለግል ስጀምር ለራሴ ጥቅም እንደማገለግል ለእኔ ነው የሚገባኝ የዛን ጊዜ። እና ልክ የሆነ ነገር ላተርፍ ማለት ምዘምረው ለእግዚአብሔር ክብርነቱ ቀርቶ ለእኔ የሆነ ነገር እንደማረግ አይነት ስሜት በደንብ በደንብ ተሰማኝ። መድረክ ላይ ቆሜ መዘመር አቃተኝ። ታውቃላችሁ፣ literally ለእኔ በዛን ጊዜ መዘመር አቃት። ሀሳቡን የተስማማሁት፣ በነገራችን ላይ decision አልሰጠም። ሀሳቡን ነው የተቀበልኩት። ከመድረክ እስክወርድ ብቻ ነው የጠበቅኩት። በቃ እንትኑ ተምታታብኝ። ስዘምር ራሱ እንትኑ አልጥማለኝ። እኔ ደግሞ ውስጤ ውርድ ካላለ፣ መንፈሴን እኔን ካልነካኝ በቃ በጣም ነው የምቸገረው። በቃ ጨርሼ ወደ ቤት ሄድኩ፣ አለቀስኩ በእግዚአብሔር ፊት ይቅርታ ብዬ ማለት ነው። በሀሳቡን ስለተስማማው ልክ በቃ አንድ እንደ ድምፅ በደንብ እንዲገባኝ አይነት ነገር ለእኔ በሚገባኝ መንገድ ድምፅ መጣልኝ ማለት መኖሪያ እኔ ነኝ የሚል ድምፅ። እኔን ያሰጋኝ የመኖሪያው ጉዳይ አይደለም፣ ከምሰጠው ሊያፈናቅለኝ የሞከረው እሱ ነው። ስለዚህ መኖሪያ እኔ ነኝ የሚለው ነገር ገዛኝ። ልክ ያ ሲመጣ በቃ አረፍኩ። ከዛ በኋላ ተገላገልኩ። ይኸው ትርምሱን አልፌዋለሁ። ከባባድ ችግር አልፌያለሁ። ከልጆች ጋር ከቤተሰብ ጋር ሲሆን ከባድ ነው። ቅድም ያልኳችሁ ብቻዬን ሲሆን ችግር የለውም። አብሬ ሆኜ ኡኡ ብያለሁ። የመስቀል ስር አንዱ ጩኸት እሱ ነው። ኡኡ ብያለሁ። ልጆቼን በሚቀጥለው ዓመት ማስተማር እችላለሁ ወይ? እንዴት ነው መሆነው? ጌታ ወይ በሚቀጥለው ዓመት ሁለቱም ልጆች ትምህርት ቤት ይገባሉ፣ ከየት ነው ማመጣው ብዬ ጮክ ያለው። በቃ ማለት ምንድን ነው ስላቃተው ማስተማር በቃ አቃተው ይባል ወይስ ጌታ ሆይ ብዬ ሁሉ በዚህ እንትን ውስጥ ጮክ ያለው። ግን እግዚአብሔር የተመሰገነ ይሁን። ያንን ከዛ decision በኋላ በቃ ሞተ። ይሄ ከዚህ በኋላ ዮሴፍ በዚህ ጉዳይ ሞቷል ብዬ የዛን ጊዜ ነው በቃ።
ካሴት በመሸጥ ጉዳይ። በጣም ጥሩ ድንቅ ውሳኔ ነው።
ጥሩ ሀሳብ ነው ያነሳሽው።
በጣም ደስ የሚል ውሳኔ ነው።
ተመልካቾቻችን፣ ክፍል አንድ ቆይታ ከዘማሪ ዮሴፍ በቀለ ጋር ያደረግነው ቆይታ ተከታትለን እንደተመለስ ነው ይመስል ነበር።
አዎ፣ እንግዲህ ከዘማሪ ዮሴፍ ጋር ያደረግነው ቆይታ በጣም ደስ የሚል 30 ዓመትን ወደኋላ መለስ ብሎ እንዲሁም አሁን ያለውን እያነሳ ብዙ ነገር አጫውቶናል፣ ብዙ ነገር ተምረናል፣ ተጠቅመናል እና ጆሲ እግዚአብሔር ይባርክህ ለማለት እንወዳለን። በዚህ አጋጣሚ እንግዲህ ክፍል ሁለት ደግሞ ሳምንት የሚቀጥል ነው የሚሆነው ሂቮ አይደል?
አዎ፣ ክፍል ሁለት ይቀጥላል።
ሁለትን ሳምንት ይዘንላችሁ የሚቀርብ ነው የሚሆነው። ግን በአንድ ዝማሬ ደግሞ በዘማሪ ዮሴፍ በቀለ የተዘመረ መዝሙር እሱን ወደ እናንተ እናድርስ። ሳምንት በክፍል ሁለት ፕሮግራማችን እንገናኛለን። እስከ ሳምንት መልካም ጊዜ።